የድርጅቱ ባለቤት ከቤቱ መውጣት ሳያስፈልገው ለሰራተኞቹ ደሞዝ መክፈል አስችሎታል። በጎንዮሽ ሥራ ብትወጠርም ለእናቷ ከመድረስ አላገዳትም። ያለበት ቦታ ሩቅና ለባንክ አገልግሎት ባይመችም የቤቱን ፍጆታ ባለበት ሆኖ አሟልቷል። ከእንግዲህ ወዳጆን ለማስደሰት ስራው ሳይስተጓጎል በቅጽበት ይደርሳሉ እንጂ ሩጫ፣ ውጥረት፣ ርቀት፣ ገንዘብ ተሸክሞ ስጋት እንዲሁም ጊዜ እንቅፋት አይሆንቦትም። ምክንያቱም በኦሮ ዲጂታል እኛ ወደ እርሶ እንጂ እርሶ ወደ ባንክ መምጣት ስለማያስፈልገዎት በአጭር የጽሑፍ መልእክት በ840 ነጻ የጥሪ ማዕከል አሊያም በቴሌግራም በመጠቀም ሁሉንም የባንክ አገልግሎቶች በውስን የጣቶ ንክኪ ብቻ መጠቀም በመቻሉ በኦሮ ዲጂታል ሁሉም ተሳክቷል። ኦሮሚያ ባንክ፣ የህዝብ ባንክ።
ከሰዓቱ ዜናዎች ጋር ተወክሯች ነኝ። አብራችሁ ቆዩ። በ2016 በጀት ዓመት ከወጪ ንግድ 3.7 ቢሊዮን ዶላር ገቢ መገኘቱን ንግድና ቀጠናዊ ትስስር ሚኒስቴር ገለጸ። ንግድና ቀጠናዊ ትስስር ሚኒስቴር ንግድን ማሳለጥ ዘላቂ እድገትን ማረጋገጥ በሚል መሪ ሀሳብ ዓመታዊ የስራ አፈጻጸም ግምገማና ቀጣይ እቅድ ላይ ያተኮረ ውይይት በጅግጅጋ ከተማ በማካሄድ ላይ ይገኛል። በመድረኩ የንግድና ቀጠናዊ ትስስር ሚኒስትር ዶክተር ካሳሁን ጎፌ በ2016 በጀት ዓመት የተለያዩ ምርቶችን ወደ ውጭ አገራት በመላክ ከ3.7 ቢሊዮን ዶላር ገቢ መገኘቱን ተናግሯል። የኦንላይን የንግድ ምዝገባና ፍቃድ አገልግሎትን በቴክኖሎጂ በማስደገፍ የንግድ ስርዓቱን ቀላል፣ ተደራሽና ፍትሐዊ ከማድረግ ባሻገር ሽፋኑን ከ57% ወደ 89% ማድረስ ተችሏል ብሏል። የታለመለት የነዳጅ ድጎማ ሪፎርም በመንግስት ላይ የነበረውንም ዓመታዊ 197 ቢሊዮን ብር ጫና ወደ 68 ቢሊዮን ብር ዝቅ እንዲል ማስቻሉንም ጠቁሟል። ቀጠናዊ ትስስር በማዳበር ቀልጣፋ የንግድ ስርዓት እንዲያካሄድና ሸማቾች ሸቀጦችንና አገልግሎቶችን በጥራትና በተመጣጣኝ ዋጋ እንዲያገኙም በትኩረት እየተሰራ ይገኛል። በተጠናቀቀው በጀት ዓመት የ3.8 ቢሊዮን ዶላር የውጭ ቀጥተኛ ኢንቨስትመንት ፍሰት መመዝገቡን የኢትዮጵያ ኢንቨስትመንት ኮሚሽን አስታወቀ። ኮሚሽኑ የ2016 በጀት ዓመት አፈጻጸምና የ2017 እቅዱን አስመልክቶ ለመገናኛ ብዙኃን በሰጠው መግለጫ በውጭ ቀጥተኛ ኢንቨስትመንት የተመዘገበው አፈጻጸም ካለፈው ዓመት የ11.5% ብልጫ ማሳየቱን ተጠቅሷል። አፈጻጸሙ ከእቅዱ አንጻር 80% ስኬት የተመዘገበበት መሆኑን የኢትዮጵያ ኢንቨስትመንት ኮሚሽነር አና አርአያ ስላሴ ገልጿል።
የውጭ ቀጥተኛ ኢንቨስትመንትን በተመለከተ በ2016 በጀት ዓመት 3.82 ቢሊዮን ዶላር የውጭ ቀጥተኛ ኢንቨስትመንት ስበት ማስመዝገብ ችለናል። ይሄ ከእቅዱ 80% ነው። ግን ከባለፈው ዓመት ደግሞ 11.5% ጭማሪ አሳይቷል። ይሄ ካለፉት ዓመታትም ጋር ስናነጻጽረው ከ2014 ጀምሮ ትልቁ ያስመዘገብነው ውጤት ነው። ስለዚህ 3.82 total FDI attract ማድረግ ተችሏል ማለት ነው። ይሄ የውጭ ቀጥተኛ ኢንቨስትመንት ስንል አዳዲስ ኢንቨስተሮች ብቻ ሳይሆን አጠቃላይ ሀገር ውስጥም ያሉ አዳዲሶችም ያስገቡት ካፒታል ማለት ነው። በ cash ም ሆነ in kind ያስገቡት በዚህ ዓመት 3.82 ቢሊየን ዶላር ነው።
ለውጤቱ መገኘት ኮሚሽኑ ያከናወናቸው የፕሮሞሽንና የኢንቨስትመንት ድጋፍ አገልግሎቶች አስተዋጽኦ ማበርከታቸው ተጠቅሷል። ሪፖርተራችን ጥበቡ ይርዳው እንደዘገበው በበጀት ዓመቱ ለ329 ፕሮጀክቶች አዲስ ፍቃድ መስጠቱንም ኮሚሽነሯ ገልጿል።
በዚህ ዓመት 329 አዳዲስ የኢንቨስትመንት ፈቃዶችን ሰጥተናል። ከነዚህ መካከል 227ቱ fully foreign ናቸው። ሙሉ በሙሉ በውጭ ኢንቨስተሮች own የሚደረጉ ቢዝነሶች ናቸው። 62 joint venture ኦች ወይም በጥምርታ የሚሰሩ ፕሮጀክቶች ተመዝግበዋል። 40 ደግሞ የሀገር ውስጥ ባለሀብቶች፣ የሀገር ውስጥ ባለሀብቶች በእኛ license የሚደረጉት ኢንዱስትሪ ፓርክ ውስጥ የሚገቡ ማለት ነው። ስለዚህ 40 የሀገር ውስጥ ባለሀብቶች ፈቃድ አውጥተው በኢንዱስትሪ ፓርኮች ውስጥ ተሳትፈዋል። የእነዚህም ደግሞ የ origin አገሩን ወይም ከየት ሀገር የመጡ ናቸው foreigner ኦቹ የሚለውን ስብጥር ስናይ ቁጥር አንድ ቻይና ነው። ላለፉት ብዙ ዓመታት ወደ ኢትዮጵያ ከሚገቡት የኢንቨስትመንት ፕሮጀክቶች መካከል ወደ 50% አካባቢ ከቻይና የሚመጡ ኢንቨስተሮች ናቸው። በ2016 በተመሳሳይ ቁጥር አንድ ከቻይና የመጡ ኢንቨስተሮች ናቸው። ሁለተኛ ህንድ ነው። ሶስተኛ ጅቡቲ። ስለዚህ ከነዚህ ሶስት ሀገራት ነው ዋና ዋና ቁጥር ኢንቨስትመንቶች የመጡት ማለት ነው።
የፌዴራል የሰነዶች ማረጋገጫና ምዝገባ አገልግሎት በ2016 በጀት ዓመት ከሰነዶች ማረጋገጫና ምዝገባ አገልግሎት 2.5 ቢሊዮን ብር ገቢ ማግኘቱን ገልጿል። ተቋሙ ከኢትዮ ቴሌኮምና ከኢትዮጵያ ንግድ ባንክ ጋር በመተባበር ክፍያዎችንና የሰነድ ማረጋገጥ አገልግሎቶችን በኦንላይን የሚያከናውን አሰራር አጠናክሮ መቀጠሉንም አስታውቋል። ቅድስት ማሞ ታቀርበዋለች።
የፌዴራል የሰነዶች ማረጋገጫና ምዝገባ አገልግሎት በ2016 በጀት ዓመት ቴክኖሎጂን መሰረት ያደረገ ቀልጣፋ አገልግሎት መስጠቱን ገልጿል። የተቋሙ ዋና ዳይሬክተር ሐሚድ ኪኒሶ ተቋሙ የተለያዩ የአገልግሎት አይነቶችን ከወረቀትና ከሰው ንክኪ በጸዳ መልኩ እየሰጠ መሆኑን ገልጸዋል። ከኢትዮ ቴሌኮምና ከኢትዮጵያ ንግድ ባንክ ጋር በመተባበር ክፍያና የሰነድ ማረጋገጥ አገልግሎትን በኦንላይን እየሰጠ መሆኑንም አንስተዋል። በዚህም በቀን በአማካኝ ከ6000 በላይ ተገልጋዮች ያለ ቀጠሮ እየተስተናገዱ መሆኑን አመልክተዋል። ከእነዚህ አገልግሎቶች 2.5 ቢሊዮን ብር መሰብሰብ መቻሉን የጠቀሱት ዋና ዳይሬክተሩ ይህም ተቋሙ ለመሰብሰብ ካቀደው 2 ቢሊዮን ብር አንጻር ከፍተኛ ብልጫ እንዳለው አስረድተዋል።
አገልግሎቱ እንዳለ ሆኖ ተቋሙ ደግሞ እንደዚሁ ገቢ ይሰበስባል። ገቢ የሚሰበስብ ነውና ለምሳሌ በ2016 ዓመተ ምህረት 2 ቢሊዮን ለመሰብሰብ ነበረ ያቀድነው። 2.5 ቢሊዮን በመሰብሰብ ለመንግስት ፈሰስ ያደረግንበት ሁኔታ ነው ያለነው ማለት ነው። ይሄ እንደዚሁም በ2016 መጨረሻ አካባቢ የክፍያ ደንቡም ጸድቆ የተሻሻለበት ሁኔታ ስላለ በቀጣይ አመት 2017 በበለጠ ገቢ ለመሰብሰብ እንችላለን ብለን ነው የያዝነው።
ተቋሙ ከጊዜ ወደ ጊዜ የሚሰጠውን አገልግሎት እያዘመነ ወረፋ አልባ አገልግሎት በመስጠቱ እንዲሁም ፍትሐዊነትንና ሁሉን አቀፍነትን ከማረጋገጥ አንጻር ሰፊ ስራ መስራቱ ለገቢው መጨመር ምክንያት መሆኑን ዋና ዳይሬክተሩ ይገልጻሉ። በተለይም ለአቅመ ደካሞች፣ ለአካል ጉዳተኞች፣ በሕክምና ለሚገኙ ህሙማን፣ ለነፍሰ ጡሮችና ለሚያጠቡ እናቶች ያሉበት ስፍራ ድረስ በመሄድ አገልግሎት የሚሰጥበት አሰራር ተዘርግቶ ተግባራዊ መደረጉ ለገቢው መጨመር አስተዋጽኦ ማድረጉን አንስተዋል። ተቋሙ በአዲስ አበባና በድሬዳዋ የነበሩትን 15 ቅርንጫፎች ወደ 17 በማሳደግ አገልግሎት እየሰጠ እንደሚገኝ ገልጸው በተጨማሪም በቅርቡ በአዲስ አበባ ሁለት ልዩ አገልግሎት የሚሰጡ ቅርንጫፎችን በመክፈት አገልግሎት አሰጣጡን ለማሳደግ ዝግጅት ማድረጉን ተናግረዋል።
አገልግሎት ከመስጠት አንጻር የተለያዩ ቅርንጫፎች ነው ያለን። ወደ 15 ቅርንጫፍ ነበረ የነበረን። እሱን በዘንድሮ ዓመት ወደ 17 አድርሰናል። የቅርንጫፎችን ቁጥር ከፍ ከማድረግ አንጻር፣ ሌላኛው ደግሞ ይሄንን በመደበኛው አገልግሎት አሰጣጥ ብቻ መወጣት ደግሞ ስለማይቻል ልዩ አገልግሎት ብለን ደግሞ ሁለት ቅርንጫፎችን አመቻችተናል። እነዚህ ልዩ አገልግሎት ምንድን ነው? የተገልጋዩ ፍላጎት ከጊዜ ወደ ጊዜ እየጨመረ ነው የሚሄደውና ተገልጋዩ ጊዜ የማይኖረው፣ ፈጣን አገልግሎት በጣም የሚፈልግ፣ የስራውን ባህሪ ሊሆን ይችላል። የተለያዩ ምክንያቶች ፈጣን አገልግሎት ይፈልጋል። ይህንን ፈጣን አገልግሎት የሚፈልገውን ተገልጋይ ደግሞ በልዩ አገልግሎት የተለየ ክፍያ ይከፍላል። ከዛ በኋላ ምንም ሰልፍ ሳያስፈልግ፣ ምንም ወረፋ መጠበቅ ሳያስፈልግ ሄዶ አገልግሎት እንዲያገኝ የሚደረግበት ነው። ይሄ በቦሌ እና ሞል አካባቢ ያለው ቅርንጫፍ እና መገናኛ አካባቢ የሚገኘው ቅርንጫፋችን ይህን አገልግሎት እንዲሰጥ አመቻችተናል።
ተቋሙ የድሬዳዋና በአዲስ አበባ መገናኛና ሜክሲኮ አካባቢ የሚገኙትን ቅርንጫፎች ምሳ ሰዓትን ጨምሮ ከሰኞ እስከ አርብ ከጠዋቱ 2 ሰዓት እስከ ምሽቱ 1 ሰዓት አገልግሎት እንዲሰጡ ማድረጉንም ገልጸዋል።
ወደ ውጭ ምንዛሬና ዓለም አቀፍ ገበያ መረጃ ስናልፍ ዛሬ በሁሉም ንግድ ባንኮች አንድ የአሜሪካ ዶላር በ57 ብር ከ43 ሳንቲም እየተገዛ በ58 ብር ከ58 ሳንቲም እየተሸጠ ነው። በዓለም አቀፍ ገበያ አንድ በርሜል ድፍድፍ ነዳጅ በለንደን ገበያ 85 ዶላር፣ በኒውዮርክ ገበያ ደግሞ 83 ዶላር ተሽጧል። መረጃው ተከታትለን እንመለስ።
ክቡራን ተመልካቾቻችን፣ የቢዝነስ ዘገባ ዜናዎቻችን በዚያ በቁ። ስለተከታተላችሁ እናመሰግናለን። መልካም ጊዜ ይሁንላችሁ።